ጥያቄያችሁ ምንድን ነበር?
እሺ፣ የእኔ ጥያቄ ቤተሰቦች ያሉ ገጠር ነው እና አንዲት ክርስቲያን ጎረቤት ነበረች እና ማለት ነው።
እሺ፣ ደህና ናት? ደህና ናት? እንዴት ናት ጎረቤታችሁ?
ደህና ናት።
እሺ፣ ሰላም።
እና መጀመሪያ ላይ ከተማ ነበሩና አሁን ገጠር ገብተው ተመልሰው ወደ ሌላ ቦታ ለመሄድ እቃ ምናምን እየሸጡ ነበር።
እውነት ነው። እሺ።
እና ቁም ሳጥን የዚህ ቡፌ ማለት የእቃ ማስቀመጫ ቡፌ ነበር እና እሱን የኔ ቤተሰቦች ገዝተዋቸዋል፣ እቃ ሲሸጡ ማለት ነው። እና ይህ እንዴት ይታያል? እና ደግሞ አንዳንድ እቃ የቤት እቃ ገዝተዋቸዋል። እና እኔ አልሰማሁም። ከትናንት ወዲያ ነው የሰማሁት። ችግር አለው?
የመግዛት ችግር የለም። አንቺ ምን ገዛሻት?
ይሄ እዚህ ነው መልስ።
አልጋ እንኳን አገዛሽ ነው ወደ በአላህ ሌላ የቀረውን ዕቃ ግዣት። ጋቻ፣ ጉልቻ፣ ምጣድ፣ ሰፌድ፣ ሌላ ሌላ ነገራቶች ካሉ ግዣት። እነሱ ሙቀጫ፣ ሌላ። እሺ ጥያቄ አለ። ምንድን ነው የምትስቁት? እኔ አልገባኝም። ኧረ እኔ የምሳቅ ተው ንገሩኝ። ተው በቻቸው ላይ ምንድን ነው የምትስቁት?
አሰላሙ አለይኩም ወረህመቱላህ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ።
ጥያቄሽ ምን ይላል?
ጥያቄ እኔ ያለሁት ስደት ላይ ነው ማለት ነው እና አገር ቤት እያለሁኝ ኒቃቢስት ነበርኩኝ። እዚህ ስመጣ ደግሞ ከለከሉኝ ማለት ነው በስራ ምክንያት። እና ውጭ ላይ ስወጣ እሸፈናለሁኝ። በስ ቤት ውስጥ ብቻ ነው የሚከለክሉኝ። ቤት ውስጥ ያለው ደግሞ አንድ አጅነቢይ ብቻ ነው እና ከዚህ ከስራ መልቀቅ ግድ ይለኛል። እንዴት ነው ይሄ?
ያ ባዕድ ወንድ የሚያሽ ከሆነ አዎ፣ ባዕድ ወንድ እንትን በእሺ ያ ባዕድ ወንድ የሚያሽ ከሆነ ቤት ውስጥ ነው የሚቀመጠው 24 ሰዓት?
አይ፣ 24 ሰዓት አይቀመጥም። ቢያንስ በሳምንት 3 ቀን እንደዚህ ብንተያይ እንጂ አንገናኝም ብዙ ጊዜ።
እንደሱ ከሆነ ያ ሰውዬ ወደ ቤት በሚመጣበት ሰዓት ከላይ የለበስሽውን ሻሽ እንደ ንቃብ ተጠቀሚ።
ከልክለውኛል፣ አይፈልጉም።
ልክ ሲመጣ ይሄንን ጠብቀሽ ብታደርጊ አይ እሱ ማየት አለበት አንቺን ብለው አዛ ያደርጉሽ። እነሱ እሱ እስኪመጣ ድረስ ሴቶች ብቻና ህፃናቶች ከሆኑ ያሉት ፊታቸውን ብትገልጡ ችግር የለውም። ለአቅመ አዳም የደረሰ ባዕድ ወንድ በሚመጣ ጊዜ የዛኔ ከላይ ያለውን ሻሽ ወረድ አድርጋችሁ ተጠቀሙት። ስሚያችን ሰዓት ጠብቀው አይከታተሏቸው። እሺ።
እሺ፣ ሌላኛው ጥያቄ ደግሞ ቁርአን ሀፊዝ አስገብተው ነበር፣ ሂፍዝ ማለት ነው። እና አንዳንዴ በስራ ምክንያት ምናምን ሙራጃ ሳላደርግ ስቀር አንዳንዴ የመጥፋት ነገር አለውና የመርሳቱ ያኔ ያስጠይቀኛል፣ ወንጀል ይሆንብኛል።
ጊዜ ያላችሁ አውቃችሁ ሆን ብላችሁ ከተዋችሁ ሙራጃ አድርጉ በቻላችሁ አቅም። ሻሃዳ እያለች ለምን አስወጣችኋት? የቅድሟን ክርስቲያን ልጅ አስገቧት። የሚረብሽ ቦታ ነች አይደለ? Mute ማድረግ። ሻሃዳ የምትይዘው ልጅ መልሰሽ ላኪ ወይም ላኩለት።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ እዚህ።
እሺ።
በውስጥ በጣም ብዙ የሚላክልኝ በተደጋጋሚ የሚላክልኝ ነገር ነው ስለ ነቢያችን፣ ስለ የሙስሊም መጀመሪያ እኔ ነኝ ብለዋል ምናምን ብለው እና አንድ ጓደኛም ማለት በዚህ በቲክቶክ ያወቅኩት በውስጥ የሚያወራ ልጅ አለና ክርስትና ላይ ብዙ ጥያቄ አለኝ ብሎ ግን ሙስሊም የማልሆንበት ምክንያት ይሄ ነው፣ እስላም የማልሆንበት ምክንያት ይሄ ነው ብሎ እንትን ስላለ ጋብዣዋለሁ። ታች ሆኖ እየሰማ ነው እና የማያዳግም ምላሽ ስለፈለኩ ነው እዚህ ላይ።
እሺ፣ ከትውልዳቸው አንጻር ነው። ከትውልዳቸው አንጻር አንጻራዊ መጀመሪያነትና ጥቅላዊ መጀመሪያነት አለ። ይሄን ልናውቅ ይገባል። እኔ የመጀመሪያ ነኝ ሲል አንድ ሰው ለሁለት ይከፈላል። አንጻራዊ መጀመሪያነት አለ። ከዚህ ካሉት ህዝቦች አንጻር የመጀመሪያ በማንኛውም መስክ ላይ አንጻራዊ አለ። ከዚህ ሁሉ ሲታይ የመጀመሪያ ይባላል። ከጥቅል ደግሞ መጀመሪያነት አለ። ታዲያ ነቢ ሰለላሁ ዐለይሂ ወሰለም እኔ ሙስሊሞች መጀመሪያ እንደሆነ ታዘዝኩ ሲሉ የትኛው ነው ከተባለ አንጻራዊ መጀመሪያነት ነው። እንዳለ ሁሉም ሙፈሲሮች ከሄዳችሁ ብታዩ ከኡመታቸው አንጻር ተብሎ ተቀምጧል። ከኡመታቸው አንጻር አንጻራዊ መጀመሪያነት አለ። ከሁሉም ከጥቅል ከሆነ ግን አደም የመጀመሪያ ሙስሊም ነው። እና አብርሃም እና ሙሴ እና ኑህ እነዚህ ሁሉ ሙስሊሞች መሆናቸው ተቀምጧል። ኑህ ለምሳሌ وأمرت أن أكون من المسلمين ይላል። እኔ ከሙስሊሞች እንደሆን ታዘዝኩ ይላል። ሙሴ ለህዝቦቹ ከአንጻራዊ ከህዝቡ አንጻር የመጀመሪያ አማኝ ተብሏል። ሱረቱል አዕራፍ ላይ ያም ምን ሊያደርጉት ነው? وأنا أول المؤمنين ይላል ሙሳ፣ እኔ የምእመናን መጀመሪያ ነኝ አለ። አሃ ስለዚህ እና አብርሃም ከእርሱ በፊት ያሉት ከሃዲ ናቸው የሚለውን ያስይዘን ላ ያስይዝም። ከህዝቦቹ አንጻር የመጀመሪያ አማኝ ነው ነቢይ። ነቢይን ቀድሞ የሚያምን የለም ከህዝብ፣ ገብቶሃል አይደል? ነቢይን ነው አምላክ ቀድሞ የሚያናግረው። ከዚያ ያ ነቢይ ደግሞ ትውልዱን ወደዚያ ይጠራል። ስለዚህ ከትውልዱ አንጻር እርሱ የመጀመሪያ ነው ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከትውልዳቸው አንጻር የመጀመሪያ ታዛዥ ናቸው። ሁሉም ነቢይ ለየትውልዱ የመጀመሪያ ቀዳሚ ታዛዥ ነው። በውስጥ ላላ አነባቢ ላይ ከልፍም አሁን ግን መግባት አልፈልግም። እሺ ሶፊያ ችግር የለም፣ በቃ follow አድርጌሻለሁ። እሺ ከላይ ያላችሁት ይሰማል? ይሰማል?
ይሰማል።
ወአለይኩም ሰላም።
እኔ ሙስሊም ነኝ፣ ግን ያው ከፍሬ ያለው ብዬ ነው የሚያስበው። የዛሬ 4 ዓመት ማለት ነው።
ለምን ልጅ?
የዛሬ 4 ዓመት ማለት ነው። ረመዳን ላይ ተሳስቼ ያለው የሚካኤል በዓል አይደለም ግን።
ይሄ ነው።
አዎ በጣም ጸጸት፣ በቃ በጸጸት ሊሞት ነው።
ተውበት ማድረግ፣ ወደ አላህ ተውበት ማድረግ።
ግን በቃ ከውስጤ ሊጠፋልኝ አልቻለም።
እኮ ተውበት ማድረግ፣ ወደ አላህ ተውበት ማድረግ፣ ተውበት አድርግ ወደ አላህ። ይህ ጸጸቱ ራሱ አንዱ የተውበት መስፈርት ነው። እሱ ማለት ወደ አላህ ተውበት ማድረግ፣ አላህን መለመን ይቅር እንዲልሽ አለቀ።
እሺ የዛን ጊዜ ረመዳን ውስጥ እንዴት ነው የምከፍለው?
ቀን ላይ ነው እንደዚህ የተሳሳትሽው ወይስ ሌሊት ላይ?
ሌሊት ላይ ግን የሚካኤል በዓል አይደለም።
አ
ቀን ላይ ነው። ቀን ላይ ማለት ሌሊት ላይ ነው፣ ግን በዓል አይደለም ለኔ ጓደኛዬ ነው።
ቀን ነው ሌሊት ነው?
በማታው ማለት ነው።
እንትን ቀን ላይ ነው ሌሊት ነው?
ማታ ማታ ሌሊት ማለት ነው።
እሺ እንደዛ ከሆነ ተውበት ማድረግ ብቻ ነው። ተውበት ማድረግ ብቻ ወደ አላህ ሱብሓነሁ ወተዓላ። ተውበት ሶስት መስፈርቶች አሉት። እነዚህ ሊሟሉ ይገባል። አንደኛው መስፈርት ምንድነው? አነደም አላማ መጣ ስላለፈው መጸጸት ነው። ያን በመስራቱ ሰውየው ሊጸጸተው ይገባል። ሙስሊም ወንጀል ሰርቶ በወንጀሉ አይደሰትም። የወንጀል አይሰራም አይደለም፣ ሙስሊም ሊሰራ ይችላል፣ ሰው ነው፣ መልአክ አይደለም እሱ። ነገር ግን ይጸጸታል። ያንን የሰራው አይደሰትበትም። በትክክል ተውበት ያላደረገ ሰው ግን ምልክቱ ምንድነው? በዚያ በሰራው ወንጀል ይደሰታል። ደስ የሚል ጊዜ አሳለፍኩ ይላል። ላ ትክክለኛ ሙስሊም ይጸጸታል፣ በዚያ በሰራው ያለቅሳል። ያ ጊዜ አምላኬን አላህ ላይ ያመፅኩበት ጊዜ ነው እኮ ብሎ ይጸጸታል። ይሄ ነው እየያዘ ነው ይሄ ነገር ለምን tap እንደማታደርገው አይገባኝም። ምን ዘግቶታል? እሺ ለማንኛውም እሺ ከተሰማችሁ እንቀጥል። ይሰማል አይደል? እሺ ሁለተኛው መስፈርት ምንድነው? አልኢቅላዕ። አሁን ከዚያ ሰው ጋር ግንኙነት ካለሽ እርግፍ አድርጎ መተው። ሰውየው እዛ ላይ ሆኖ ተውብቻለሁ ቢል አይሰራም እንደዚህ። ከዛ ከወንጀሉ መራቅ አለበት። ሶስተኛ ምንድነው? አልዐዝም ዐላ ዐደም አልዐውዳ ኢላ ዛሊከ ዘንብ፣ ወደዛ ወንጀል ላለመመለስ መወሰን አለበት ሰውየው። ልመለስ አልመለስ እያለ እየዋለለ ተውበት የለም። እነዚህ ሶስቶቹ መስፈርት እስካሟላሽ ድረስ አላህ ይቅር ይልሻል። እሺ ከላይ ያለሽው ዜድ።
ጀዛከላህ።
ዜድ ይሰማል? እንዴት ነው በአላህ ኔትወርክ? ኧረ በአላህ።
እሺ አመሰግናለሁ። እስኪ ጀዛከላህ፣ አላህ ይስጥልኝ። ቦታ ላይ ይኖራል።
እሺ መርሐባ። እሺ ሌላ ጥያቄ አለ? ዜድ ከላይ።
እሺ አሁንም አንድ ጥያቄ አለኝ ካላስቸገርኩት።
እሺ።
እኔ አሁን ያለሁት አረብ ሀገር ነው። ከዛ አባቴ አራት ቤት ነው ያለው፣ አራት ሚስት ነው ያለው። ግን እኛን ከወለደ በኋላ እኛ ቤት ሄዶ አያውቅም። በቃ አለ አይደል ለልጆች ለምናምን ምንም ሰጥቶን አያውቅም። እዚህ የላከችው እናቴ ናት። አሁን ለሱ እኔ እንትን ባላግዝ
አባትሽ ወልዶሻል እንዴ? እሱ መጥፎ ቢሆንም እንኳን አንቺ ማድረግ ያለበትን ባያደርግም አንቺ ለሱ ሐቅህን መወጣት አለብሽ።
ያው የእሱን ሀቅ ማለት ዞሮ ዞሮ የኔን ወንድሞቼን እያስተማርኩት ነው። በቃ ለቤት ማዘርን እንዳለ በቃ የተሸከምኩት እኔ ነኝ። እሺ በቃ የእሱ ግዴታ አለብኝ።
እህት አዎ፣ በተቻለሽ አቅም እርጂው ከተቸገረ፣ ከተራበ፣ ከተጠማ።
እንደሱ አለ እንደ መራብ መጥማት የለም ግን double
በቃ ነው በምትችይው አቅም በሚያስፈልገው መጠን ያክል ነው መርዳት ያለብሽ።
እሺ በቃ ሁሌም ጥያቄ የሚሆንብኝ ነገር ይሄ ነበረ። ብዙ ወንድሞች አሉኝ፣ ግን እነሱን ችዬ እያስተማርኩት ምን እያደረኩት የእሱ ሀቅ አለብኝ ወይ ብዬ ሁሌም አስባለሁ። እሱ ግን ይሄን ያክል አልተቸገረም አለው የተወሰነ ንብረት ቢሰጠውም ለማዘር ምንም አያደርግም።
ቻው። ታሪክ በኋላ እንሰማለን ኢንሻአላህ። እሺ ጊዜ ሲኖር ትገቢያለሽ ተመልሰሽ ሙሉ ታሪክ ትነግሪኛለሽ። እሺ ቦልት።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ናችሁ? እሱ
ሰላም።
ጥያቄ ነበረኝ።
እሺ ጥያቄ ምንድን ነው?
አንድ ቀን ሮመዳንን ማለት ነው ሳልነይት ነበረ ረስቼ ያደርኩትና ያው ጠዋት ስነሳ ከእንቅልፌ ራሴን ሳልነይት እንደሆነ አስታወስኩኝ። ሮመዳን ተቀባይነት ይኖረዋል ወይስ አይኖረውም?
ወሩን ሙሉ ጾማለህ የሚል ሀሳብ ነበር አይደል ስትጀምር?
እሱስ በደንብ እርግጠኝነት አለኝ።
በቃ በቂ ነው።
መርሐባሽ፣ አመሰግናለሁ። አላህ ይስጥልኝ።
መርሐባ። ያ ሰላም ያ ሰላም ያ ሰላም። وما من دابة في الأرض إلا على الله رزقها። ዝም አላችሁ ልጆች። እንደዛ ከሆነ ቁርአኑ ቀር ከተሰማ ትነግሩኛለህ። ወአለይኩም ሰላም።
አንድ ጥያቄ ነበረኝ ሁሱ።
እሺ ጥያቄ ነው።
አንደኛው ጥያቄ እንትን እዚያ እኔ ያለሁበት አካባቢ ላይ ሰላት ስንሰግድ ከአጠገብ ያሉት የሌላ ሀገር ዜጎች ናቸው እና እጅ እንትን ሳይሉ ነው እንትን የሚሉት የሚሰግዱት እና ምንድን ነው ልዩነቱ? ገርሞኝ ነው።
ስህተት ነው። እጃቸውን በደረት ላይ ማድረግ አለባቸው።
እና እንትን ይላሉ ደግሞ አንዳንድ በዚህ መስጊድ ላይ ሲያሰግዱ በአንድ ብቻ ያሰላምታሉ።
ስህተት ነው። እሱ تسليمتان ركن من أركان الصلاة።
እሺ ጀዛክ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ولقد خلقنا الإنسان ونعلم ما توسوس به نفسه ونحن أقرب إليه من حبل الوريد. إذ يتلقى المتلقيان عن اليمين وعن الشمال قعيد. ما يلفظ من قول إلا لديه رقيب عتيد. وجاءت سكرة الموت بالحق ذلك ما كنت منه تحيد. ونفخ في الصور ذلك يوم الوعيد. وجاءت كل نفس معها سائق وشهيد. لقد كنت في غفلة من هذا فكشفنا عنك غطاءك فبصرك اليوم حديد. وقال قرينه هذا ما لدي عتيد. ألقيا في جهنم كل كفار عنيد. مناع للخير معتد مريب. الذي جعل مع الله إلها آخر فألقياه في العذاب الشديد. قال قرينه ربنا ما أطغيته ولكن كان في ضلال بعيد. قال لا تختصموا لدي وقد قدمت إليكم بالوعيد. ما يبدل القول لدي وما أنا بظلام للعبيد. يوم نقول لجهنم هل امتلأت وتقول يوم نقول لجهنم هل امتلأت وتقول هل من مزيد. وأزلفت الجنة للمتقين غير بعيد. هذا ما توعدون، هذا ما توعدون لكل أواب حفيظ. من خشي الرحمن بالغيب، من خشي الرحمن بالغيب، من خشي الرحمن بالغيب وجاء بقلب منيب. ادخلوها بسلام، ادخلوها بسلام، ذلك يوم الخلود. لهم ما يشاءون فيها ولدينا مزيد.
ونعلم ما توسوس به نفسه ونحن أقرب إليه من حبل الوريد. إذ يتلقى المتلقيان عن اليمين وعن الشمال قعيد. ما يلفظ من قول إلا لديه رقيب عتيد. وجاءت سكرة الموت بالحق ذلك ما كنت منه تحيد.
ነገር መተሳሰብ ነው። አምላክ አላህ ሆይ በሰላም እዚህ ካስገባህን ሰደቃ አደርጋለሁ። ይሄ መንገድ ጥሩ አይደለም። ሴት አላህ ስብሐነ ወተዓላ ጠይቅ የፈለግከው ያደርግልሃል። ይሄ ልውጫ የሚባል ነገር ካለ ጋር አይደለም። ከዚህ ተነስተው ነው ሼክ ኢብኑ ዑሰይሚን መክሩህ ነው ብለው የተናገሩት፣ የተጠላ ነው ብለዋል።
ሐራም ነው ማለት ነው። በቃ
መክሩህ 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 ማለት የተጠላ ማለት ነው፣ ሐራም አይደለም።
የተጠላ ነው።
መክሩህ ማለት እና ሐራም ማለት ምንድነው? ሐራም ማለት ما يثاب به تاركه ويعاقب به فاعله። ሐራም ብሎ ማለት ሰሪው የሚቀጣበት የተወው የሚመነዳበት ሲሆን መክሩህ ብሎ ማለት ደግሞ ما يثاب به يعني لا يعاقب به فاعله፣ የሚሰራው ሰው አይቀጣበትም። ويثاب به يعني تاركه፣ የተወው ሰው ደግሞ የሚቀጣበት ነው። በአጠቃላይ ይሄ ነው። መስራት ትችላለች፣ ችግር የለውም። ነገር ግን መክሩህ ከመሆኑ ጋር ማለት ነው የተጠላ ነው። በዚህ መንገድ ሳይሆን አላህን ቀጥታ መጠየቅ ነው።
እኔ አሁን
እንታና
እና ይቻላል ማለት ነው።
ይቻላል። እሺ መክሩህ ነው ማለት ሐራም ነው ማለት አይደለም። ይጁዝ ይቻላል። ብትተው ግን መልካም ነው።
እሺ ብትተው መልካም ነው ማለት ነው። እሺ ስለዛ ብትተውም እየተመረጠ ነው ማለት ነው ከመሰራት።
አዎ።
አሰላም ሽክራን።
ሁሱ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ከመጠየቅሽ በፊት አንድ ጊዜ ልናገርና ሁሱ የሆነ ቪዲዮ post አድርጌ ነበረ። ክርስቲያኖች ሰሞኑን አላህ ማለት እንደዚህ በዕብራይስጥ ቋንቋ ምናምን የሚሉት ነገር አላቸው ዛፍ ምናምን ሲሉ እንሰማቸዋለን እና ያን ቪዲዮ post አድርጌ ያለው በዕብራይስጡ ዛፍ ማለት ነው ወይ የሚለውን ውሸት እንደሆነ ዲያቆናት እንደሚዋሹ ቪዲዮ ሰርቻለሁ። ገብታችሁ copy link አድርጉ። ባረከላሁ ፊኩም። መቀጠል ትችላለሽ።
እሺ የኔ ጥያቄው ቤተሰቦች ያሉት ገጠር ነበርና ጎረቤት አንዲት
እሺ አንዴ ሳላህ የተነገራቸው እንትን ይሰማቸዋል? ይሰማል? ልጆች?
ይሰማል።
ይሰማል? ይቆራረጣል።
ይሰማል።
እሺ እንግዲህ ዕብራይስጥ ላይ ሙስሊም የሚል ቃል እስላም የሚል ቃል ሲገኝባቸው ጊዜ ምን ፍለጋ ሄደው እነሱ አላህ የሚለው ዛፍ ማለት ነው። ስለዚህ ምናምን ብለው ወደዚህ ሄደው ያንን መደበቂያ መሆኑ ነው። ለማንኛውም post ያደረገው ቪዲዮ አለ ሳላህ እንደነገራችሁ እሱን እናንተ ሄዳችሁ like አድርጉ፣ ተመልከቱት፣ copy link አድርጉ፣ share አድርጉ። እሺ አይ እሺ እሺ፣ ጥያቄያችን ነበር።
አሰላሙ አለይኩም ወራህመቱላህ።
በጣም ይቆራረጣልና።
እንዳይቆራረጥ ላድርገው። ቆይ መታገስ። ኔትወርክ በጣም አስቸጋሪ ነው። ምንድን ነው? لماذا لماذا?
አታስወዱኝ። አንዴ ጠይቄ ወርጃለሁኝ። እሺ።
ምን አልሽ?
አይ ያወረዱኝ ነው፣ ጠይቄ ወርዳለሁ። አታውርዱኝ።
ለምን ትወርጃለሽ? እዚህ ነው እንጂ የምታድሪው ምናምን ፍራሽ እናመጣለን ምናምን። ምን ታያለሽ? ምን አሰባለሽ? አሁን አይቆራረጥም። እሺ፣